በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ ውድ የቻናሌ ተከታታይ ቤተሰቦች፣ ሁላችሁም በያላችሁበት ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። አጠር ያለች መንፈሳዊ መነባንብ ይዤላችሁ ቀርቤያለሁ። እስከ መጨረሻው ተከታተሉ። ሴት ሆይ፣ አንደኛ፣ በምንም ምክንያት ባልሽ ላይ ጮህ ብለሽ አትናገሪ። ምክንያቱም ባል ላይ መጮህ የመናቅ ምልክት ነውና። መጽሐፈ ምሳሌ ምዕራፍ 15 ከቁጥር 1። ሁለተኛ፣ የባልሽን ድክመት ለቤተሰቦችሽም ሆነ ለጓደኞችሽ ከቶ አትግለጪ። ምክንያቱም መልሶ ወደ አንቺ ነገሩ ይመጣልና። አንቺ የእያንዳንዳችሁ ጠባቂ ነሽ። ኤፌሶን ምዕራፍ 5 ከቁጥር 12። ሶስተኛ፣ ከባልሽ ጋር ስትነጋገሪ የተለየ የአካል እንቅስቃሴና ምልክትን አትጠቀሚ። ባልሽ እነዚያን እንቅስቃሴዎችሽን እንዴት እንደሚተረጉም አታውቂም። ኃይለኛና ቁጡ ሴት ደስተኛ ቤት አይኖራትም። መጽሐፈ ምሳሌ ምዕራፍ 15 ከቁጥር 13። አራተኛ፣ ባልሽን በፍጹም ከሌሎች ወንዶች ጋር አታመሳስሊው። የሌሎች ወንዶች ሕይወት ምን እንደሆነ ከባልሽ በቀር አታውቂም። ባልሽን ከሌሎች ጋር በማነጻጸር በራስ መተማመኑን ከነጠቅሽ ላንቺ ያለው ፍቅር ከልቡ ያወጣዋል። አምስተኛ፣ የባልሽን ጓደኞች ሕመም አታስታሚ፣ ምክንያቱም ትጠያቸዋለሽና። የእነርሱን ሕመም ሊያስታምም የሚገባው ራሱ ባልሽ ሊሆን ይገባል። መጽሐፈ ምሳሌ ምዕራፍ 11 ከቁጥር 22። ስድስተኛ፣ ባልሽ ወዶሽ እንዳገባሽ እንዳትረሺ። አንቺ ሰራተኛው ወይንም ሌላ አይደለሽምና የሚስት ኃላፊነትሽን ተወጪ። ዘፍጥረት ምዕራፍ 2 ከቁጥር 24። ሰባተኛ፣ ማንም ባልሽ ላይ ትኩረት እንዲያደርጉ አትፍቀጂ። ሌሎች ያሻቸውን ሊያደርጉ ይችላሉ፣ ባልሽ ግን ያንቺው ኃላፊነት ነው። ኤፌሶን ምዕራፍ 5 ከቁጥር 33። ባልሽ ባዶ እጁን ወደ ቤት ቢመጣ አትውቀሺው፣ ይልቁንም አበረታችው። ዘጠነኛ፣ ከቶ አባካኝ አትሁኚ። የባልሽ ላብ የሚያባክኑ እጅግ ውድ ነውና። አስረኛ፣ ለግብረ ስጋ ግንኙነት በፍጹም ያመመሽ በማስመሰል ባልሽን አትከልክዪው። ባልሽ እስከፈለገው ሁኝለት። ለባል የግብረ ስጋ ግንኙነት መሰረታዊ ነው። አንቺ ግን በተደጋጋሚ ከከለከልሽው ከሌላ ሴት ጋር እንዲወሰልት በር ትከፍችለታለሽ። ወንድ በፍጹም የስጋ ግንኙነት ለረጅም ጊዜ ተቋቁሞ መዝለቅ አይችልምና። መኃልየ ምዕራፍ 7 ከቁጥር 12። 11ኛ፣ ባልሽን ከዚህ ቀደም ከሌላ ወንድ ጋር ከቀድሞ ፍቅረኛሽ ጋር ግንኙነት አድርገሽ የምታቂ ከሆነ ግንኙነት ካደረግሽው ሰው ጋር የእሱን የስጋ ግንኙነት በፍጹም አታነጻጽሪ። ይሄ ትዳርሽ በቀድሞ ግንኙነትሽ ከቶ አይካከስምና። መኃልየ ምዕራፍ 5 ከቁጥር 9። 12ኛ፣ ለባልሽ በአደባባይ መልስ አትስጪ። እሱ በአደባባይ ተናግሮሽ ቢሆንም እንኳ ነገሩን በልብሽ ያዢው። ምሳሌ ምዕራፍ 31 ከቁጥር 23። 13ኛ፣ ባልሽ ላይ በልጆቻችሁ ፊት አትቆጪ ወይንም አታቋቁሚው። ብልህ ሴት ይህንን አታደርግምና። ኤፌሶን ምዕራፍ 4 ከቁጥር 33። 14ኛ፣ ባልሽ በሚሰናዳበት ጊዜ ታሰማምሪው እና እንደሚያስፈልገው ታሟይለት ዘንድ አትዘንጊ። ምሳሌ ምዕራፍ 12 ከቁጥር 4። 15ኛ፣ ጓደኛሽን ለባልሽ እጅግ እንዲቀርቡት አታድርጊ። 16ኛ፣ በመዋቢያ እና በመታጠቢያ ክፍልሽ ከቶ አትቻኮይ፣ ውበትሽን ጠብቂ። ባልሽ በሌሎች ቆነጃጅት ተከቦ ሊውል ስለሚችል እንዳይሰነካከል ሁሌም ውብ ሁኚለት። አንደኛ ሳሙኤል ምዕራፍ 25 ከቁጥር 3።
17ኛ፣ ወላጆችሽ ወይንም ቤተሰቦችሽ ወይንም ጓደኞችሽ የሕይወትሽን ውሳኔ እንዲወስኑ አትፍቀጅላቸው። እነርሱ ስለ አንቺ ትዳር ውሳኔ እንዲሰጡ አትጠብቂያቸው። ማድረግ ካለብሽ ካለማንም ጣልቃ ገብነት በራስሽ አድርጊው። ሉቃስ ምዕራፍ 21 ከቁጥር 16። 18ኛ፣ ገንዘብ የፍቅርሽ መሰረት አታድርጊው። 19ኛ፣ ባሎች ትኩረት የምትሰጥበትና በትኩረት የምትደመጥበት ሚስት እንደሚፈልጉ በፍጹም አትዘንጊ። ስለ እርሱ የሚሆን ጊዜ በፍጹም እንዳታጪ። መልካም ንግግር የደስተኛ ቤቶች መሰረት ነው። ገላትያን ምዕራፍ 6 ከቁጥር 9። አሜን። ስለ ቅዱስ ቃሉ የቃል ባለቤት አምላካችን ልዑል እግዚአብሔር ስም የተመሰገነ የተከበረ ይሁን። ስብሐት ለእግዚአብሔር።